ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ጅሌ ጥሙጋ ወረዳና ኤፍራታና ግድም ወረዳ ተካሰሱ። በአማራ ክልል በኦሮሞ ብሔረሰብ አስተዳደር ስር የሚገኘው ጅሌ ጥሙጋ ወረዳ ከኤፍራታና ግድም ወረዳ ጋር ንግግር አድርገናል፣ እርቅም ፈጽመናል የሚል አውድ ያለው መግለጫ ወጥቷል። በአማራ ክልል በሰሜን ሸዋ ዞን የሚገኘው ኤፍራታና ግድም ወረዳ ምክር ቤት ደግሞ ከጅሌ ጥሙጋ ጋር አንድ ላይ ለውይይት አልተገናኘንም፣ የጅሌ ጥሙጋ ወረዳ በልዩ ኃይሉ ላይ ያደረሰውን ጥቃት ለመሸፈን የተደረገ ሙከራ ነው ሲል አስተባብሏል። በዚህ ዙሪያ ሳተናው የራሱን ማጣራት አድርጓል። የጅሌ ጥሙጋ ወረዳ ኦነግን በማስታጠቅ በቀጥታም ይሁን በተዘዋዋሪ ተሳትፎ አድርጎም ወደ ኤፍራታ እና ግድም ወረራ አስፈጽሟል። በዚህም የወረዳው አስተዳዳሪ ጭምር ተሳትፏል። ብዙዎቹ የጅሌ ጥሙጋ ካድሬዎች ከአማራ ብልጽግና ጋር ሳይሆን ከኦሮሞ ብልጽግና ጋር ናቸው። የኢትዮጵያ ሰብአዊ መብት ጉባኤም የዳሰሳ ጥናት አድርጎም ጅሌ ጥሙጋ የአሸባሪ ኦነግ ምሽግ ሆና ኤፍራታ ወረዳን አስወርሯል። ይህንን ተከትሎም በአርሶ አደሮች ላይ ጥቃት ደርሷል። ሁለት መንደሮች ሙሉ በሙሉ ወድመዋል። የአማራ ልዩ ኃይል በአርሶ አደሮች መካከል ግለሰባዊ ጥላቻ ተቀሰቀሰ የሚል መረጃ በመስጠት በኦነግ በዲሽቃ ጥቃት እንዲደርስበት ሆኗል። ይህንን ሁሉ ሴራ የጅሌ ጥሙጋ ወረዳ ከኦነግ ጋር ተባብሮ ፈጽሟል። ወረዳው በቀጥታ ከሽመልስ አብዲሳ ተልዕኮ ይቀበላል። ከጃልመሮ ትዕዛዝም ይቀበላል። ከተደመሰሱ የኦነግ ኃይሎች መካከል የህወሓት ታጣቂዎች አብረው እንዳሉ የተረጋገጡ ሲሆን ጅሌ ጥሙጋ ወረዳ ባሉ የገጠር ቀበሌዎች አሁንም ኦነግ ስልጠና እየተሰጠ መሆኑም ታውቋል። ከዓመት በፊት አጣዬ ከተማ የነደደችውም ከጅሌ ጥሙጋ በመጣ የኦነግ ታጣቂ ነበር። ከ4 ዓመት በፊት ጀነራል አሳምነው ጽጌም የጅሌ ጥሙጋ የገጠር ቀበሌዎችን ከኦነግ ሙሉ በሙሉ አጽድቷቸው ነበር። ጀነራል አሳምነው የኦሮሞ ብሔረሰብ አስተዳደርን ሙሉ በሙሉ ከኦነግ አጽድቶት ነበር። ጄኔራሉ በሴራ ከተገደለ በኋላም የኦሮሞ ብሔረሰብ አስተዳደር የኦነግ መጨፈሪያ ሆኗል። ህወሓት ኮምቦልቻ ሲደርስ ኦነግ አቀባበል አድርጎም ህወሓት እስከ ሸዋሮቢት ብሎም ደብረ ሲና እንዲደርስ መንገድ ጠራጊ ሆኗል። ከኦሮሞ ብሔረሰብ አስተዳደር የሚነሳው ኦነግ በ4 ዓመት ውስጥ 9 ጊዜ ወደ ሰሜን ሸዋ ወረራ ፈጽሞም ውድመት አድርሷል። ይሄ ሁሉ ሲሆን የማይማረውና የፖለቲካ ነብር ያልፈጠረበት የአማራ ብልጽግና የማስተካከያ እርምጃ አልወሰደም። ኦነግ አሁንም ላጣዬ ስጋት ሆኖ የቀጠለ ሲሆን በምንጃር ሸንኮራ ቢከልም ከበባ ለማድረግ ቢሞክርም በተደጋጋሚ ተቀጥቅጦ ተመልሷል። የኦሮሞ ብሔረሰብ አስተዳደር ባለፈው ዓመት በፓርላማ የአማራ ልዩ ኃይል ይውጣልን የሚል ጥያቄም አቅርቦ ነበር። የአማራ ልዩ ኃይል በተለይም በጅሌ ጥሙጋም እንደ ባዕድ በመታየቱ ድንገተኛ ጥቃት ይደርስበታል። የአማራ ልዩ ኃይልን የጅሌ ጥሙጋ ጥቃት ተከትሎም በአርበኛ ዘመነ ካሴ የሚመራው የአማራ ህዝባዊ ኃይል ፋኖ ከልዩ ኃይሉ ጎን ቆማለሁ ሲል መግለጫ ያወጣው ፋኖና ልዩ ኃይሉ በሴራ እንዲጠቃ አልፈልግም፣ ልዩ ኃይል መከታችን ነው፣ በጋሻችን አንደራደርም ሲል መግለጫ ማውጣቱም ይታወሳል። ጃልመሮ ከሳምንት በፊት የኦነግ ኃይል በአዲስ አበባ በወሎም አለ ብሎ ነበር። ትናንት ምሽት የጃልመሮ የአዲስ አበባ ወኪል በቁጥጥር ስር ውሏል። የጠቅላይ ሚኒስትሩን 10 በሽታዎች ሻለቃ ዳዊት ወልደ ጊዮርጊስ ይፋ አደረጉም። በሽታዎቹ ስነ ልቦናዊ ናቸውም ብለዋል ሻለቃውም። ከአብይ አህመድ የተሻለ ነገር የሚጠብቁ ሰዎች በጊዜ ተስፋ ቢቆርጡ መልካም ነው። አብይ 10 አይነት በሽታ አለበት ብለዋል ሻለቃ ዳዊት። የአማራ ልሂቃን ዝምታ አማራን ጎድቶታል። በግሌ አብዛኛውን ሕይወቴን የኖርኩት በኢትዮጵያዊነት ነበር። አሁንም አልረፈደም። ቀሪ ሕይወቴን ከአማራ ጎን ለመቆም አውለዋለሁ። አማራ በሁለት አደገኛ ጠላቶቹም እንደ ሳንዱች ተጣብቋልና፣ በመሆኑም ከአብይ አህመድ የተሻለ ነገር የሚጠብቁ አማራዎች በጊዜ ተስፋ ቢቆርጡ መልካም ነው። አብይ በሽታ አለበት። የአብይ አህመድ በሽታ 10 መገለጫ ጸባዮች አሉት። እነሱም ከአስመሳይነትና ከራስን ብቻ መውደድ የሚመነጩ በሽታዎች ናቸውም ብለዋል። በየሄደበት ራሱን የሚታወቅና የሚወደድ ሰው አድርጎ ማሰብ፣ ከሱ በስተቀር ሌላ ታዋቂም ተወዳጅም እንደሌለ ማለም።
አንድ ሁኔታ ሲፈጠር ያንን ሁኔታ በቁጥጥር ስር የማውለው እኔ ብቻ ነኝ፣ ሌላ ሰው አይችለውም ብሎ ማሰብ፣ ሁልጊዜ ውጤታማ እንደሆነ ማሰብ፣ ስልጣን አለኝ፣ ለሰዎች በስልጣኔ ምን ላድርግ እንደምችል አሳያችኋለሁ፣ ስልጣኑንና ውጤታማነቱን ሰዎች እንዲያውቁለት መፈለግ፣ በግድ ህዝቡ እንዲያውቅ ማድረግ፣ ያሰብኩትን የማሳካ ሰው ነኝ ብሎ ማሰብ፣ በኢትዮጵያ ውስጥ ትልቁ ባለ ታሪክ መሪ እሱ ብቻ እንደሆነ ማሰብ፣ ሞት ይኑር በኃላፊነት ሳልጠየቅ እንደምንም ብዬ ከዚህ ችግር እወጣለሁ፣ በንግግር ብቻ ሰውን አደነዝዛለሁ፣ ስልጣኔንም አስጠብቄ እወጣለሁ ብሎ ማሰብ፣ ወንጀል ሰርቶ በወንጀሉ መጠየቁ ቀርቶም በንግግር ብቻ ጀግና መስሎ መውጣትን ማሰብ፣ የራሴን ግብና ዓላማ ለመድረስ ህዝባችንን ጠቀምባችኋለሁ፣ ህዝቡን መጠቀምና ማስተዳደር ሳይሆን ህዝቡን የእሱ ግብ ማሳኪያ መሳሪያ አድርጎ መጠቀም፣ ተጠቅሞ መጣልን እንደ ስኬት መውሰድ፣ ህግ ለሌለው ሰው እንጂ ለእኔ አይሰራም፣ እኔ ከህግ በላይ ነኝ ብሎ ማሰብ፣ የሌላ ሰው ችግር ጉዳዩ አይደለም፣ የሌላ ሰው ሞት አይመለከተኝም፣ የሐዘን ስሜት አለመኖር፣ ጭካኔን እንደ ጥበብ መቁጠር፣ እኔ ከሰው ፍጡር በላይ ነኝ፣ እንደ ሰው አትቁጠሩኝ፣ እኔ እንደ ፈጣሪ ተመልከቱኝ፣ ዝም ብላችሁ እመኑኝ፣ እኔ እውነት ነኝ፣ እመኑኝ እመኑኝ፣ የእውነት መንገድ ነኝ ብሎ ማሰብ፣ የምፈልገውን ግብ ለማግኘት ማናቸውንም ነገር አድርጋለሁ፣ ከፈለግኩ እገላለሁ፣ አስራለሁ፣ ህዝብን አጠፋለሁ እያለ ማሰብ የአብይ አህመድ በሽታዎች ተብለው በሻለቃ ዳዊት ተለይተዋል። ሻለቃ ዳዊት በአፍሪካ የግጭት አፈታት ታሪክ ውስጥ ገናና ስም አላቸው። የሩዋንዳን ግጭት ሸምግለዋል። በደርግ ዘመን በኢትዮጵያ የተከሰተውን ረሃብ የኢትዮጵያ የእርዳታ ኮሚሽንን በመምራት ታሪክ ሰርተዋል። ስለ ረሃብና ስለ ኢትዮጵያ እድገትን መጽሐፍ አሳትመዋል። ሻለቃ ዳዊት አሁን ኑሯቸውን በአሜሪካ አድርገዋል። እኚህ አንጋፋ ሰውም አብይ አህመድ 10 የስነ ልቦና በሽታዎች ስላሉበት ለውጥ በአብይ አገዛዝ አይመጣም ብለዋል። ሻለቃ ዳዊት እንደ አብይ አይነት የወረደ መሪ በኢትዮጵያ አጋጥሟት አያውቅምም ብለዋል። ትናንት የባህር ዳር ወጣቶች ለፋኖ ድጋፋቸውን ገልጸዋል። ፋኖነት የነጻነት መንገድ ነውም ብለዋል። ፋኖቹን ድጋፋቸውን የገለጹት ፍርድ ቤት በመሄድ ነው። የአማራ ፋኖ ውህደት አመቻቾችም ፍርድ ቤት የቀረቡ ሲሆን የባህር ዳር ወጣቶችም ከፋኖ ጎን ነኝ ብለዋል። እኛ የአርበኛ ዘመነ ካሴ ወንድሞች ነን፣ በፋኖ አንጠራጠርም፣ ከፋኖ ጎን ነንም ብለዋል። የሸዋ ፋኖ ለባህር ዳር ወጣት አድናቆቱንም ገልጿል። የተንዛዛው የፍትህ ተቋም የፍትህ ቤት ሳይሆን የብልጽግና የፖለቲካ ማሳያ ሆኗል። በዚህም ወጣቱ ተቆጥቷል። ፍርድ ቤት ይውጡ ይፈቱ ያላቸውን ፖሊስ እያሰረ አስቸግሯል። የፍትህ ተቋሙ ሻግቷል። በእርግጥ አብይ አህመድም ፖሊስና አቃቤ ሕግ ሌቦች ናቸው ብለዋል። ሌቦች ከሳሽ ሲሆኑ ጊዜ ፍትህ ጠፍቷል። ህዝብ ተነስቷል። ወጣቱ ተቆጥቷል። ብልጽግና ተጨንቋል። እውነት ማሸነፉ ቅርብ ነው። ፋኖነት ወንጀል አይደለም። ፋኖነት የነጻነት ድምፅ ነው ብሏል ወጣቱም። ህወሓት ብልጽግናን ሰደበው፣ ብልጽግናም ህወሓትን ሰይጣን ብሎታል። ሁለቱ ፓርቲዎች እየተሰዳደቡ ነው። ስድቡ ወደ ጦርነት ማምራቱ አይቀሬ ነው የሚሉም አሉ። ህወሓት ትናንት ከሰዓት ባወጣው መግለጫም ሰላም የሚጠላ አሸባሪው ብልጽግና ነው ብሏል። ለሰላም ብዘጋጅም ብልጽግና ፈቃደኛ አልሆነም ሲል ከሷል። ብልጽግና ደግሞ ጸረ ሰላሙ ህወሓት ነው፣ ህወሓት የግጭት ነጋዴ ነው ብሏል። በሌላ በኩል የሀገር መከላከያ ሰራዊት ህወሓት ዳግም ጥቃት ከሰነዘረም አጻፋው ይከብደዋልም ብሏል። የአልሸባብ ዋና መሪ በኢትዮጵያ ተገደለም። ከ60 በላይ የአልሸባብ አባላትን እየመራ የመጣው ሼህ መሐመድ ሁሴን ኡስማን በሶማሊያ ክልል በአፍዴር ዞን አልኬሪ ወረዳም እርምጃ ተወስዶበታል። የአልሸባቡን ዋና ሰው የደመሰሱት የሶማሊያ ክልል ልዩ ኃይሎች መሆናቸው የተረጋገጠ ሲሆን አልሸባብ በሶማሊያ ክልል ገብቶም ወደ አዲስ አበባ ሽብር ለመፍጠር እየሞከረ እንደሆነም ይታወቃል። ሶማሊያ መንግስት እንዳይኖራት ያደረገው የነቃ ወጣት ወይም አልሸባብ የሚባለው ሃይማኖት ቀመስ የፖለቲካ ንቅናቄ ከአልቃይዳ ከቦኮ ሐራም ጋርም ግንኙነት እንዳለው ይነገራል። አልሸባብን በሞቃዲሾ ለማጥፋት ኢትዮጵያ የራሷን ኃይል አዋጣለች። አልሸባብን ለመደምሰስ አሜሪካ ጦሯን ከጅቡቲ እያንቀሳቀሰች ከሰሞኑም ቀጥቅጠዋለች።
ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።